እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔርን አመስግኑልኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔርን አመስግኑልኝ። አላመንኩም ነበር። እኔ እንደውም መጀመሪያ ቀን እዚህ መጥቼ በእሳቸው ላይ እንግዲህ እግዚአብሔር አምላክ አድሮ እዛ መሩኝ። በአራተኛው ቀን ነው ይሄ አውሬ ወደ ወጣ።
ስልኳ ላይ ያለችትን ይሄ ከወዲህ የወጣው ነው።
ከወዲህ የወጣው ነው።
ጸበል እንደጀመርክ ነው
ጸበሉን ያው ጸበል ነበር መጀመሪያ ያዘዘልኝ።
እሺ።
በአራተኛው ቀን ተጠምቄ በሶስተኛው ቀን ወደ ቤት ገባው። በአራተኛው ቀን ተጠምቄ ወጣልኝ። ይሄ ማለት ነው። ጸበሉን እየጠጣሁ ነበረ። ጸበሉን ተጠምቄ በአራተኛው ቀን
ወደ ወጣ።
ደስ ምንድን ነው የሚመስለው? እሱ አውሬው ምንድን ነው የሚመስለው? ዶሮ።
ይህ እንግዲህ ወንድሞቼ እኔ እሳቸው ጋር መጥቼ በጸበል ምክንያት ከሆዴ የወጣልኝ ነው። ለምስክርነት ይዤው ነው። እኔ እንደውም በእቃ ማድረግ ነበረብኝ። በስልኬ አንስቼው።
ደህና ነው። አይ እዚህ አስቀርጬዋለሁ። ኢየሱስ ምንድን ነው
የሚመስለው? እስኪ
ዶሮ ነው። ምንድን ነው የሚመስለው?
ነገር ነው። ሁለት ነገር ነው።
ነው የተለያየ ነፍሳት ነገር ነው። አይ እኔ ማየት እንትን
አላመጣሁትም። እኔ እንደውም አላወኩም ደንግጬ።
Okay ነው እንዴ?
አይ አጥቤዋለሁ። እኔ አጠብኩት በውሃና እንደውም ብቻውን የሆነ ነገር ነው እንጂ እንደዚህ ሰገራ
ዝም ብሎ ያልወጣ እባብ ማለት ነው።
አዎ እንደዚህ እንደዚሁ እንደተጠቀለለ።
እስኪ ምናልባት እንዲሁ ለህዝበ ክርስቲያኑ አንተን አልቀርጽም አባ ገውኝ አንድ ጥያቄ ልጠይቅ እዛ ከሆነ አሁን ምን መሰለህ ወንድማችን፣ ይሄ ምናልባት ለህዝበ ክርስቲያኑ መዳን እንዲሆን አባታችን አባ ገብረ ማርያም እንግዲህ ሚዲያ ላይ ከወጡ ቅርብ ጊዜ ነውና ለብዙ ሰው መዳን እየሆኑ ምክንያት እየሆኑ ነውና ምናልባት እስኪ ላልዳኑ ሰው የምታስተላልፈው መልእክት
ካለ አስተላልፍ ብዬ ነው። ይህ ከወዲህ መውጣቱ ነው።
እኔም እዚህ ስመጣ በሰው ነበር የመጣሁትና መጀመሪያ ቀን እዚህ መጥቼ ሁላችሁም እዚህ ያላችሁ የምትሰሙኝም እንደዚህ አላመንኩም ነበር በፍጹም ነው። ከዛ በአራተኛው ቀን ጸበል ያዘዙልኝ አቦዬና የቅዱስ ጊዮርጊስ ነበረ። አቦዬ ጸበል ሄድኩኝ። አልቆየም፣ 7 ቀንም ሳይቆይ በአራተኛው ቀን ነው ሆዴን ይነፋኝ ነበረ። ምግብ በጣም ይርበኝ ነበረ። እንደገና በቃ የሆነ ያስገሳኛል፣ ራሴን ያመኛል፣ ብዙ ነገር ነበር። እግዚአብሔር ይመስገን። ይኸው እንግዲህ ሁሉም ሰው እኔ እንደኔ መጥቶ የመክሊቱን አግኝቶ ቢፈወስ እላለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔርን አመስግኑልኝ።
እንግዲህ ከዚህ በላይ ምን ነገር አለ?
አይ እኔ ቀን በቀን የቻልኩትን ያህል ነው የምጠጣው።
እንግዲህ ከዚህ በላይ ምን ነገር አለ?
እግዚአብሔር እግዚአብሔር ይመስገን።
ምንም ነገር የለም አይደል?
ጨርሶ የማረክ ፈጣሪ።
አሁንም የእናንተ ምን
በጸበል ይወጣለት ማለት ነው።
የእሱን እንዳያችሁ የእሱንም እንደሰማችሁ የእናንተም እንዲፈጸምላችሁ ብቻ ጠንክሩ። የልጅ እንግዲህ ብዙ ነገሮችን አገልጋይ ነው መሰረቱ ብዙ ነገሮችን ተሰነካክሎበት እየተበላሸበት ነበረ። በጣም ያስቸግረው ነበረ። የተመሰገነ ይሁን። ይኸው በፊታችሁ መሰክሮን ድኗል። እኛ ምን እንላለን? በትከሻው የተቀመጠ የዛር ወላጅ መንፈስ ሌሊት በመንፈቀ ሌሊት እየደፈረ ሴት እየመሰለች ታበላሽበት እድሉን ታሳጣው ገንዘብ ታሳጣው ስለነበረ ይሄ የዛር መንፈስ። ሁለተኛ ደግሞ ያቀመሱት ይሄ በክፋት ያቀመሱት ነው። በተንኮል በክፋት ያቀመሱት እንዲያብድ አብዶ በቃ ልቡ ላይ እየወጣ ንቅ እያደረገው አንቆ እንዲገለው ነበረ። ይሄ እንደዚህ እያደረገው ሆዱን እየነፋ ወደ ታች ሰገራውን እንደወጣ ሲል ይዘጋው እንደነበረ የራሱ ያረጋግጣል። እንደዛ እየዘጋው ነበር፣ ያስምጠው ነበር። ይኸው ዛሬ በእያሉ ንጉሥ በሰማይቱ በፍቅርና በጸጋ እየተቀበል ነው። ይኸው የራሱ መክሊት ሆኖ የመጀመሪያ አባቱ ስለሆነ ራሱ ስለ ራሱ ፈውሶታል። በቃ እናንተንም እንዲፈውሳችሁ ስሙ፣ ይህንን ወቁ። አሁን እኛ እንላለን በራሱ በፀጉሩ የተሰራ በልብሶቹ የተሰሩ በእግር የገባ ደንጋራ በሆዱ ያቀመሱት የዛር ወላጅ ከእናት አባቱ ቅድመ አያት የመጣ መንፈስ ተወግዶለታል። እግዚአብሔርን አመስግን አመስግነ ፈቅዳክን የዘላለም መክሊትን አውቀህ በሰላም በደስታ ነው። እግዚአብሔርን አመስግኑላት።
ጨርሶ ይማር። ይህ ታሪክ ነው፣ አስቀምጠው።
እሺ እሺ።
ጥሩ ነው። ከጸበል አትራቅ፣ በርታ።